ሰላም፣ እንዴት ናችሁ ውድ አድማጮቻችን? ዛሬም በሌላ የሼርሎክ ሆምስ ታሪክ ተገናኝተናል። ደራሲው አርተር ኮናን ዶይል የሚባል እንግሊዛዊ ሲሆን የሰጠው ርዕስ ደግሞ The Five Orange Pips ይሰኛል። እኛ ደግሞ አምስቱ የብርቱካን ፍሬዎች ብለን አቅርበንላችኋል። ታሪኩን እስከ መጨረሻው አዳምጣችሁ ከወደዳችሁት like እንድታደርጉ በትህትና እንጠይቃለን። አመሰግናለሁ። በ1887 ዓመተ ምህረት መስከረም ላይ ነበር። ባለቤቴ ቤተሰቦቿን ለመጠየቅ ወደ ክፍለ ሀገር በመሄዷ ከሆምስ ጋር ጥሩ ጊዜ ለማሳለፍ ቆንጆ አጋጣሚ ሆነልኝ። በከፍተኛ ናፍቆትና ጉጉት ወደ ጓደኛዬ ቤት 221 ቢ ቤከር ጎዳና አመራሁ። ሰማዩ ጠቁሮ ዝናብ ሊጥል እያጓራ ነበር። ስለዚህም ፍጥነቴን ይበልጥ መጨመር ነበረብኝ። ልክ ወደ ቤት እንደደረስኩ ሰማዩ ዝናቡን አንዠገዠገው። ሆምስ ከዝናቡ በማምለጤ ብቻ ሳይሆን እኔንም በማየቱ እጅግ ደስተኛ ሆኗል። "እንደዚህ መጥፋት ጥሩ ነው ዋትሰን?" አለኝ ከልብ በሆነ ፍቅር በፈገግታ ተሞልቶ። እኔም የትዳርና የሥራ ሕይወቴ ጊዜ እንዳሳጡኝ አሁንም ባለቤቴ ወደ ክፍለ ሀገር በመሄዷ እርሱን ልጎበኘው እንደመጣው ገለጽኩለት። ከዚያም ሳሎን ውስጥ ተቀምጠን ስለ ትዳር ሕይወቴ እንዲሁም ስለ ስራዬ እንዲሁም ደግሞ ሆምስ ለብቻው ስለፈታቸው የወንጀል ጉዳዮች ማውራት ጀመርን። ሁለታችንም ድጋሚ በመገናኘታችን እጅግ ደስተኞች ሆነናል። ወደ ቤት የደረስኩት ከቀኑ 10 ሰዓት አካባቢ ቢሆንም እስካሁን ዝናቡ አላባራ። ዝናቡ መጠኑን ቀንሶ ማካፋት ሲጀምር በሩ መንኳኳት ጀመረ። እኔም በመገረም ሰዓቴን ተመለከትኩ። 12 ከ45 ይላል። እኔ ብቻ ሳልሆን ሆምስም ተገርሞ ነበር። "የምትጠብቀው ሰው አለ እንዴ ሆምስ?" አልኩት፣ ማን ሊሆን እንደሚችል ለማወቅ እየጣርኩ። "አረ በፍጹም" አለኝ ተረጋግቶ። "እና ማን ሊሆን ይችላል?" "እኔ አላውቅም ዋትሰን። የማውቀው ነገር ቢኖር ጉዳዩ እጅግ አስፈላጊ እንደሆነ ብቻ ነው። ምክንያቱም ማንም ሰው በዚህ ምሽትና ቅዝቃዜ ወደ ቤቴ ከመጣ ሊያናግረኝ የሚፈልገው ጠቃሚ ነገር አለ ማለት ነው" አለኝ። ሰውየውን ለማየት እንደጓጓ ከፊቱ ያስታውቃል። በሩ ሲከፈት አንድ ወጣት ልጅ ቀስ ብሎ እየተራመደ ወደ ውስጥ ገባ። ልብሱ ከመበስበሱ በተጨማሪ ፊቱ ነጭ ሆኖ እንደፈራና እንደተጨነቀ ያስታውቃል።
"እርዳታ ያስፈልገኛል ሚስተር ሆምስ፣ በጣም ከባድ ችግር ውስጥ ነኝ። ምን እንደማደርግ ግራ ገብቶኛል። ሚስተር ሆምስ፣ እባክህ እርዳኝ።
"ተረጋጋ ወጣቱ ልጅ። እንደዚህ በመሆን ምንም የምትለውጠው ነገር የለም። ተረጋጋና ስለ ጉዳዩ አስረዳኝ። አይዞ፣ አታስብ። የሚቻለኝን ያህል እንደምረዳህ ቃል እገባልሃለሁ። ልጁ በትንሹ ለመረጋጋት እየሞከረ ከእሳቱ አጠገብ ወዳለው መቀመጫ ሄዶ ተቀመጠ። ሰውነቱ ሁሉ ይንቀጠቀጥ ነበር። ልጁ ትንሽ ዝም ብሎ ከቆየ በኋላ መናገር ጀመረ።
"ስሜ ጆን ኦፕንሻው ይባላል። የአባቴ ስም ጆሴፍ ሲሆን የአጎቴ ስም ደግሞ ኤልያስ ይባላል። አጎቴ የወጣትነት ዘመኑን አሜሪካ ውስጥ ነው ያሳለፈው። እናም እጅግ ሀብታም ሰው ነው። ሀብቱንም ያፈራው እዛው አሜሪካ ውስጥ ነው። አጎቴ ጥቁር አሜሪካውያንን አይወዳቸውም ነበር። እንዲያውም ከአንጀቱ ነው የሚጠላቸው። ጥቁርና ነጭ መቼም ቢሆን እኩል ሊሆኑ እንደማይችሉ ያስባል። በዚህም ምክንያት በአሜሪካ በነበረው የእርስ በእርስ ጦርነት ከደቡቦቹ ጋር ወግኖ ነው የተዋጋው። ነገር ግን ደቡቦቹ በጦርነቱ ተሸነፉ። እናም የጥቁር ሕዝቦች እኩልነት በይፋ ታወጀ። በዚህ የተበሳጨው አጎቴ በአሜሪካ ለመቆየት አልፈለገም። ስለዚህም 1869 ላይ ጓዙን ጠቅልሎ ወደ ሀገሩ እንግሊዝ ተመለሰ። ከዚያም በእንግሊዝ ገጠራማ አካባቢ አንድ ትልቅ ቤት ገዝቶ ለብቻው መኖር ጀመረ። ነገር ግን አጎቴ በሕይወቱ ደስተኛ አልነበረም። ሁል ጊዜ አብዝቶ ይጠጣ ነበር። የሚጠጣውም ለብቻው ነው።
ምንም ጓደኞች አልነበሩትም። ነገር ግን አጎቴ እኔን ይወደኝ ነበር። ልክ 12 ዓመት ሲሞላኝ የአባቴን ቤት ትቼ ከአጎቴ ጋር መኖር ጀመርኩ። አጎቴ ለእኔ ደግ ነበር። በቤቱ ውስጥ እንደፈለግኩ ነበር የምቦርቀው። በቤት ውስጥ ያሉ ሰራተኞችም ይንከባከቡኝ ነበር። ቤታችን ውስጥ ከአጎቴ ውጪ ማንም የማይገባባት ሁል ጊዜ ተቆልፋ የምትኖር አንድ ክፍል ነበረች። እኔም በሕፃን አእምሮዬ ለምን ክፍሏ ሁል ጊዜ እንደምትቆለፍ አሰላስል ነበር። ወደ ክፍሏም ለመግባት ሁል ጊዜ እጓጓ ነበር። በዚህ አይነት ሁኔታ ከአጎቴ ጋር ጥቂት ዓመታት አሳለፍኩ። በኑሮዬም ደስተኛ ነበር። አንድ ቀን እንደተለመደው እኔና አጎቴ ተቀምጠን ቁርስ በመብላት ላይ ሳለን የአጎቴ ተላላኪ ለአጎቴ የተላከ አንድ ደብዳቤ አመጣልን። አጎቴ በትንሹ የተገረመ ይመስላል። ምክንያቱም ይህን ያህል ጊዜ አንድ ላይ ስንኖር ደብዳቤ ተልኮለት አያውቅም። ቅድም እንደነገርኳችሁ አጎቴ ብቸኛ ሰው ነበር። ደብዳቤው የተላከው ከህንድ የወደብ ከተማዋ ፖንዲቼሪ ሲሆን የላኪውን ስምም ሆነ አድራሻ አይገልጽም። አጎቴ ደብዳቤውን አዟዙሮ ከተመለከተው በኋላ ማን ሊሆን ይችላል? በህንድ ምንም የማውቀው ሰው የለም እያለ ደብዳቤው የታሸገበትን ፖስታ ይልጠው ጀመር። እኔም ብሆን ደብዳቤውን ለማየት ጓጉቼ ነበር። ነገር ግን ምንም ደብዳቤ አልነበረም። ከፖስታ ውስጥ የወጡት አምስት ትናንሽ የብርቱካን ፍሬዎች ብቻ ነበሩ። ይህን ሳይ ሳቄን መቋቋም አልቻልኩም። ከት ብዬ መሳቅ ጀመርኩ። ነገር ግን ሳቄ ብዙ ሊዘልቅ አልቻለም። ምክንያቱም የአጎቴ ፊት በድንጋጤ ነጭ ስለሆነ። ወይኔ አምላኬ፣ አገኙኝ ማለት ነው። ድምፁ ሳይቀር የፍርሃትና የድንጋጤ ነበር። እኔም ግራ በመጋባት ምንድን ነው አጎቴ፣ ማን ያገኘ? ምንም አልገባኝም አልኩት። እርሱ ሞት አለኝ። ደብዳቤውን በእጁ እንደያዘ ጠረጴዛው ላይ አፍጦ ነበር። የበለጠ ግራ ተጋባው እንጂ ምንም መልስ አላገኘውም። ከዚያ ፖስታውን ተቀብዬ አተኩሬ እመለከተው ጀመር። የፖስታው የውስጥ ክፍል ላይ KKK የሚል ጽሑፍና ትንሽዬ ቁራጭ ወረቀት ነበረች። ወረቀቷ ላይ የተጻፈው ወረቀቶቹን የአትክልት ስፍራው ላይ አስቀምጥ የሚል ዛቻ መሰል አጭር ትዕዛዝ ነበር።
ልጁ ቀጠለ።
አጎቴ ጥቂት ዝም ብሎ ሲያስብ ከቆየ በኋላ ከተቀመጠበት ተነስቶ ደረጃውን በሩጫ መውጣት ጀመረ። እኔም ተከተልኩት። ሩጫው ወደዛች ምስጢራዊ ክፍል ነበር። በሩን ከከፈታት በኋላ ሁለታችንም ወደ ክፍሉ ገባን። አሁን አጎቴ ምንም አላለኝም፣ ሊያስወጣኝም አልሞከረም። ክፍሉ ያረጀና በአቧራ የተሞላ ነበር። ከዚያም አንድ ሳጥን በቁልፍ ከከፈተ በኋላ ውስጡ ያሉትን ወረቀቶች ሁሉ አቃጠላቸው። ከዚያም ወደ እኔ ዞሮ ጆን፣ በቅርቡ ሟች ነኝ። ስለዚህ ገንዘቤን ሁሉ ለአባቱ አወርሰዋለሁ። እሱ ከሞተ በኋላ ያለኝ ገንዘብ ሁሉ ለአንተ ይሆናል። ምናልባት በገንዘቡ በደስታ ትኖር ይሆናል፣ ወይም ደግሞ መጥፎ ዕድል ይዞብህ ይመጣ ይሆናል። እኔ ላደርግልህ የምችለው ይህን ብቻ ነው ልጄ። አሁን ጠበቃዬን ጥራልኝና ኑዛዜን ሁሉ በወረቀት ላስፍረው አለኝ። ጭንቀቴ ይበልጥ ቢያይልም ምንም የተረዳሁት ነገር ግን አልነበረም። አጎቴ ስለ ጉዳዩ ምንም ተጨማሪ ነገር ሊነግረኝ ፈቃደኛ አልሆነም። ለጥቂት ሳምንታት ያህል ምንም ነገር አልተፈጠረም። በዚህም ምክንያት ጭንቀቴ ቀስ በቀስ እየቀነሰ ሄደ። ነገር ግን አጎቴ አሁንም በጣም እንደፈራና እንደተጨነቀ ነበር። አብዛኛውን ጊዜውን ክፍል ውስጥ ቆልፎ መቆየት፣ ከሌላው ጊዜ አብዝቶ መጠጣትና መስከር፣ በሮቹ መቆለፋቸውን ደጋግሞ ማጣራት፣ የሚሰሩትን ምግቦች ሁሉ መቆጣጠር፣ በአካባቢያችን ያሉ ሰዎችን ሁሉ መጠራጠር የየዕለት ተግባሮቹ ነበሩ። ይህ የአጎቴ አዲስ ሁኔታ ሌላ ጭንቀት ሆነብኝ። አጎቴ የፈራው ነገር አልቀረም። አንድ ቀን ምሽት እንደተለመደው አጎቴ መጠጥ ሊጠጣ ወደ ውጭ ወጣ። የዛን ቀን ከወትሮ በጣም ጠጥቶ እና ሰክሮ እንደነበር ያዩት ሰዎች ተናግረዋል። ነገር ግን የዛን ቀን ወደ ቤት ሊመለስ አልቻለም። በንጋታው ወራጅ ወንዝ ውስጥ ወድቆ ሞቶ አገኘነው። ፖሊሶች እንዳሉት ከሆነ አጎቴ ራሱን ነው ያጠፋው። እኔ ግን አጎቴ የነበረበትን ሁኔታ ስለማውቅ ይህን ልቀበላቸው አልቻልኩም።
ሆምስ አቋረጠው።
ይቅርታ ወጣቱ ልጅ፣ መቼ ነበር አጎት ደብዳቤውን የተቀበለው እና መቼ ነው የሞተው? ቀኖቹን ታስታውሳቸዋለህ? ልጁ ትንሽ አሰብ አደረገና
ደብዳቤው መጋቢት 10 1883 ዓመተ ምህረት ሲሆን የተላከው፣ አጎቴ ደግሞ የሞተው ከ7 ሳምንታት በኋላ ነው።
አመሰግናለሁ። እባክህ ቀጥል።
አጎቴ ከሞተ በኋላ አባቴ ወደ ቤት በመምጣት አንድ ላይ መኖር ጀመርን። አጎቴ ምንም ነገር ሳይቀር ለአባቴ ነበር ያወረሰው። አባቴ ወደ ቤት ሲመጣ ሁሉንም ነገር ነገርኩት። ነገር ግን አባቴ አላመነኝም፣ እንደውም ሳቀብኝ። ክፍሎቹን ሁሉ የተዘዋወርን ፈተሽናቸው። ያቺንም ክፍል ፈተሽናት። ነገር ግን ምንም ጠቃሚ ነገር አላገኘንም። ከዚያም ሁሉንም ነገር ረስተን በሰላም መኖር ጀመርን። ነገር ግን ሰላማችን ብዙ ሊዘልቅ አልቻለም። አባቴ ወደ ቤት በመጣ በዓመቱ ሌላ ደብዳቤ ተላከልን። አባቴ በትንሹ የተገረመ ደብዳቤውን ከፈተው። ነገር ግን ምንም ደብዳቤ አልነበረም። ፖስታ ውስጥ የነበሩት አምስት ትናንሽ የብርቱካን ፍሬዎች ብቻ ነበሩ። አባቴ ይህን ሲያይ በጣም ደነገጠ። ምክንያቱም ባለፈው ስነግረው አላመነኝም ነበር። ይሄ ምንድን ነው ጆን? አለኝ ቀስ ባለ ድምፅ ፍሬዎቹን በእጁ እየቆጠረ። እኔም ለአጎቴ ተመሳሳይ ነገር ተልኮለት እንደነበር እናም አጎቴ በጣም ፈርቶ እንደነበር እርሱ ግን ሊያምነኝ ፈቃደኛ እንዳልሆነ ጭምር ነገርኩት። ነገር ግን አሁንም በጣም ደንግጬ ፈርቼም ነበር። አባቴም እንደፈራ ከፊቱ ያስታውቃል። ፖስታው እንደ ቀድሞ KKK የሚል ምልክትና ትንሽዬ ቁራጭ ወረቀት የያዘ ነበር። ወረቀቷ
ወረቀቶቹን የአትክልት ቦታው ላይ አስቀምጥ ትላለች።
አባቴ ይሄን ካየ በኋላ የምን ወረቀት ነው ጆን፣ የምታውቀው ነገር አለ ብሎ ጠየቀኝ። እኔም አጎቴ ይሄ ደብዳቤ ሲላክለት ብዙ ወረቀቶች እንዳቃጠለና አሁን ምንም ወረቀቶች ቤት ውስጥ እንደሌሉ ነገርኩት። ደብዳቤው ከስኮትላንዷ የወደብ ከተማ ዱንዴ ነበር የተላከው። አባዬ ቶሎ ለፖሊስ መናገር አለብን፣ ያለዚያ አንተንም ይገሉሃል አልኩት። እርሱ ግን ፖሊሶች እንደማያምኑት እንደውም እንደሚስቁበት በመናገር ምንም ላለማድረግ ወሰነ። ከ3 ቀን በኋላ አባቴ የድሮ ጓደኛውን ለመጎብኘት በወጣበት ሳይመለስ ቀረ። ሬሳውም ከአንድ ገደል አፋፍ ወድቆ ተገኘ። ፖሊሶች ግን አሁንም ወንጀሉ ሊደርሱበት አልቻሉም። አባቴ የሞተው በአደጋ ምክንያት ነው አሉ። ከዚያ በዚያች ቤት ብቻዬን መኖር ጀመርኩ። መጀመሪያ አካባቢ ኑሮዬ ሁሉ የጭንቀት ነበር። አጎቴ እንዳለው ብዙ ገንዘብና ሀብት አግኝቻለሁ። ነገር ግን ደስታ ከእኔ ርቋል። ሁሉንም ነገር ረስቼ አዲስ ሕይወት ለመጀመር ብዙ ብሞክርም ሊሳካልኝ አልቻለም። አባቴ ከሞተ ከ3 ዓመት በኋላ ትላንት እኔም ተመሳሳይ ደብዳቤ ተላከልኝ።
ወጣቱ ልጅ ፖስታውን አወጣና አሳየን። በፖስታው ጀርባ KKK የሚል ጽሑፍ ነበር። ውስጡ ደግሞ አምስት ትናንሽ የብርቱካን ፍሬዎች እንዲሁም ትንሽዬ ወረቀት ነበረች። ወረቀቷ ወረቀቶቹን የአትክልት ስፍራው ላይ አስቀምጥ ትላለች። ደብዳቤው የተላከው ከምስራቅ ለንደን ነበር። ቀጣይ ምን አደረግክ? ጠየቀ ሆምስ።
ምንም
አለ ወጣቱ ልጅ አንገቱን አቀርቅሮ መሬት መሬት እያየ። ቀጥሎም
ምን እንደማደርግ አላውቅም ሚስተር ሆምስ፣ በጣም ፈርቻለሁ። ምንም?
ሆምስ ጮኸ።
በፍጥነት የሆነ ነገር ማድረግ አለብህ ወጣቱ ልጅ፣ ከፍተኛ አደጋ ላይ ነህ። አውቃለሁ ሚስተር ሆምስ፣ ግን ምን ላድርግ? ወደ ፖሊሶች ሄጄ ነበር፣ ግን ምንም ሊያምኑኝ ፈቃደኛ አይደሉም። የተላከልኝን ፖስታ ባሳያቸውም ምንም ፍንክች አላሉም። እንደውም የሆነ ሰው እየቀለደብኝ እንደሆነ በመናገር ሳቁብኝ። አሁን ወደ አንተ መጥቻለሁ ሚስተር ሆምስ። አንተ ጥሩ ምክር እንደምትለግሰኝ ተስፋ አደርጋለሁ።
ሆምስ በፖሊሶቹ ድርጊት መበሳጨቱ ከፊቱ ያስታውቃል።
እንዴት የማይረቡ ናቸው
አለ። ቀጥሎ
ታዲያ ደብዳቤው ትላንት ከተላከልህ ለምን እስካሁን ቆየ? ለምን በፍጥነት ወደ እኔ አልመጣም? ለእኛ የሚጠቅም ሌላ ነገር ይኖርሃል? ትላንትና ሳጥኑን ለመፈተሽ ሞክሬ ነበር ሚስተር ሆምስ። እናም እቺን ሙሉ ለሙሉ ያልተቃጠለች ቁራጭ አግኝቻለሁ
ብሎ የተቃጠለች ቁራጭ አውጥቶ አሳየን። ወረቀቷ በመጋቢት 7 1869 ዓመተ ምህረት የብርቱካን ፍሬዎች ለሶስት የተለያዩ ሰዎች መላካቸውን ታሳያለች። የሰዎቹም ስም ብራውን፣ ሮቢንሰን እና ዊሊያም ይባላል። ሌላ መረጃ ግን ልትሰጠን አልቻለችም። ሆምስ ሰዓቱን ተመለከተ። ከምሽቱ 2 ሰዓት ተኩል ሆኗል።
ቤትህ የት አካባቢ ነው? በሆርሻም ገጠራማ አካባቢ ነው።
ወደ ቤትህ ለመሄድ ምንድን ነው የምትጠቀመው?
በባቡር ነው የሚሄደው ሚስተር ሆምስ።
ሆምስ ትንሽ አሰበ።
በዚህ ሰዓት ባቡር ጣቢያው በብዙ ሰዎች የተሞላ ነው። ብዙ አደጋ ሊፈጥሩብህ ይችላሉ ብዬ አላስብም።
ከዚያም ወደ እኔ ዞሮ ምን ታስባለህ ዋትሰን ብሎ ጠየቀኝ። እኔም ወደ ሰውየው ዞር አልኩና
ራስህን ለመከላከል የሚረዳ ምን ይዘሃል
ብዬ ጠየቅኩት። እርሱም በሚያስገርም ሁኔታ ሽጉጥ አውጥቶ አሳየን። ሆምስ ይሄን በማየቱ ትንሽ የተገረመ ይመስላል።
አሁን የምነግርህን በደንብ አዳምጥ ትንሹ ልጅ። በቻልከው ፍጥነት ወደ ቤት ተመለስ። ከዚያ
አጎትህ ሁሉንም ወረቀቶች እንዳቃጠላቸውና ከቃጠሎውም የተረፈችው እቺ ቁራጭ ወረቀት መሆኗን የሚገልጽ ደብዳቤ አዘጋጅ። ይህቺንም ወረቀት አንድ ላይ አድርጋትና ከዚያም ከነሳጥኑ የአትክልት ስፍራው ላይ አድርገው።
ይሄን ዛሬውኑ አድርገው ወጣቱ ልጅ፣ ምንም ጊዜ የለንም።
ጠላቶችህ በዚህ ደስተኛ ይሆናሉ ብዬ አስባለሁ።
በጣም አመሰግናለሁ ሼርሎክ ሆምስ። ዛሬውኑ አንተ እንዳልከኝ አደርጋለሁ። ራስህን ጠብቅ ጆን። በቅርቡ እንደምንገናኝ ተስፋ አደርጋለሁ።
ልጁ ከሄደ በኋላ ሆምስ እሳቱ ላይ አፍጦ በዝምታ ተዋጠ። ከዚያም ወደ እኔ ዞር አለና
ጆን ኦፕንሻው ከባድ ችግር ውስጥ ነው ዋትሰን። በሰላም ወደ ቤቱ እንደሚደርስ ተስፋ አደርጋለሁ
አለኝ።
ጉዳዩ ብዙ አልገባኝም ሼርሎክ፣ እስቲ አንተ በትንሹ ንገረኝ። ጉዳዩን ለመረዳት ከመሰረቱ መመርመር አለብን ዋትሰን። እስቲ ከዚህ ጥያቄ እንጀምር። ለምን አጎቴ ኤልያስ አሜሪካን መልቀቅ ፈለገ? እኔ አላውቅም ሆምስ፣ አንተ የገባህን ንገረኝ። ጆን ኦፕንሻው እንዳለው የጥቁሮች እኩልነት በመታወጁ ተናዶ አይደለም ዋትሰን፣ ጠላቶች ስለነበሩት ከእነርሱ ለመሸሽ ነው። ወደ እንግሊዝ ከተመለሰ በኋላም የብቸኝነት ሕይወቱን የመረጠው ጠላቶቹ እንዳያገኙት ለመጠንቀቅ ነው። አሁን ይሄን እዚህ ጋር እንተወውና ስለ ደብዳቤዎቹ እናንሳ። ሦስቱንም ደብዳቤዎች አስታውስና የምታስበውን ንገረኝ።
እኔም ትንሽ ዝም ብዬ ቆየውና
የመጀመሪያው ደብዳቤ ከህንድ ፖንዲቼሪ ሲሆን የተላከው ደብዳቤው ከተላከ ከ7 ሳምንት በኋላ አጎቴ ኤልያስ ሞተ። ሁለተኛው ደብዳቤ የተላከው ከስኮትላንድ ዱንዴ ሲሆን አባትየው ከ3 ቀናት በኋላ ሞተ። ሦስተኛው ደብዳቤ ደግሞ የተላከው ከምዕራብ ለንደን ነው። እርሱንም አውቃለሁ ዋትሰን። አሁን ለማስተዋል ሞክር። ደብዳቤው ለምን ከተለያዩ ቦታዎች ተላከ? ቦታዎቹስ ልዩ የሚያደርጋቸው ነገር ምንድን ነው?
ትንሽ አሰብኩ።
ሦስቱም የወደብ ከተማዎች ናቸው። በጣም ጎበዝ ዋትሰን፣ ልክ ነህ። ደብዳቤውን የጻፈው ሰው መርከብ ላይ ነበር። የሆነ ሰው ከህንድ የብርቱካን ፍሬ በፖስታ አድርጎ ለአጎት ኤልያስ ላከ። አጎት ኤልያስ ደግሞ ከ7 ሳምንታት በኋላ ሞተ። ከህንድ ወደ እንግሊዝ ለመጓዝ 7 ሳምንታት አካባቢ ይፈጃል። ስለዚህ ያ የ7 ሳምንት ጊዜ መርከቡ እዚህ እስኪደርስ ድረስ ያለው ነው ማለት ነው። ሁለተኛው ደብዳቤ ደግሞ ለአባትየው ከስኮትላንድ ነበር የተላከው። አባትየው ደግሞ ከ3 ቀናት በኋላ ሞተ። ይህም በተመሳሳይ መርከቡ ለንደን እስከሚደርስ ያለው ጊዜ ነው። ዋትሰን፣ ሦስተኛው ደብዳቤ ግን ከለንደን ነው የተላከው። ስለዚህ ገዳያችን ለንደን ደርሷል ማለት ነው።
ሆምስ ትንሽ ዝም ብሎ ከቆየ በኋላ ቀጠለ።
አሁን ለምን እንደፈራው ገባህ ዋትሰን? ገዳዩ ጆንን ለመግደል እቅዱን ጨርሷል ማለት ነው።
ወይኔ አምላኬ አልኩኝ በድንጋጤ።
ይህን ሰው ቶሎ ማግኘት አለብን ሆምስ
አልኩት።
አንድ ሰው ብቻ አይደለም ዋትሰን። ደብዳቤውን ካስታወስክ KKK የሚል ምልክት ነበረው። ይህም በአሜሪካ የሚገኝ ኩ ክላክስ ክላን የሚባል ምስጢራዊ የወንጀል ቡድን ነው። ብዙ ሀብትና ንብረት ያላቸው ሲሆን የጥቁሮች እኩልነት በአሜሪካ እንዳይሰፍን ይሰራል። ከእነርሱ ጋር የማይስማሙትንም ሁሉ ደግሞ ይገድላል።
ሆምስ ቀጠለ።
ፖሊሶች ብዙ ቢሞክሩም እስካሁን ይሄን ቡድን ማሸነፍ አልቻሉም። አጎቴ ኤልያስም የዚህ group አባል ነበር ዋትሰን። ነገር ግን 1869 ላይ አጎት ኤልያስ ቡድኑን ጥሎ ጠፋ። ምናልባት በመሃላቸው አለመግባባት ነበረ። ሲጠፋ ግን ወረቀቶቹን ሁሉ ይዞባቸው ነበር የጠፋው ዋትሰን። በዚህ ምክንያት አጎት ኤልያስ የቡድኑ ዋነኛ ጠላት ሆነ። ጆን ኦፕንሻው ያሳየን ያቺ ከቃጠሎ የተረፈችው ቁራጭ የአጎት ኤልያስ የዕለት መዝገብ አካል ነበረች። እርሱ የዚህ ቡድን አባል በነበረበት ጊዜ ለብዙዎች ሞት አስተዋጽኦ አበርክቷል። ለሚገደሉትም ሰዎች አምስት የብርቱካን ፍሬዎች በማድረግ ይልክ ነበር። ያቺ ወረቀትም ለእነዛ ሶስት ሰዎች የብርቱካን ፍሬዎችን የላከባት ናት። ሁለቱ አሜሪካን ጥለው አመለጡ፣ አንዱ ግን ሞተ። KKK ሁሌም እንደዚህ ነው የሚሰራው ዋትሰን። ጆን ኦፕንሻውን የሚገድሉት ይመስልሃል? አላውቅም ዋትሰን፣ ነገር ግን በጣም ፈርቻለሁ። የሚሆነውን አንድ ላይ እናያለን።
የፈራነው አልቀረም። እነዚህ ጨካኝ ቡድኖች ጆን ኦፕንሻውን ገደሉት። በጠዋቱ ጋዜጣ ላይ ነበር ሁሉንም ነገር ያወቅነው። ፖሊሶች ጆን ኦፕንሻው የሚባልን አንድ ሰው ከዋተርሉ ባቡር ጣቢያ አጠገብ ባለ ወንዝ ውስጥ ወድቆ ሞቶ እንዳገኙ፣ ክስተቱም አሳዛኝ አደጋ እንደሆነ የሚያትት ጽሑፍ ነበር። ሆምስ እንደዚህ ሲሆን አይቼው አላውቅም። በፖሊሶቹ አስተሳሰብ ከመበሳጨቱ በተጨማሪ በልጁም ሞት እጅግ አዝኖ ነበር። ፊቱ በተደበላለቁ ስሜቶች ተሞልቶ ነበር። እኔም ብሆን በጣም አዝኜ ነበር። ሆምስ አንገቱን ደፍቶ ብዙ ከቆየ በኋላ ቀና ብሎ ደግሞ ያስባል። ከዚያም ከተቀመጠበት ተነስቶ ክፍል ውስጥ ትንሽ ከተንጎራደደ በኋላ ተመልሶ ይቀመጥና ያስባል። በዚህ አይነት ከግማሽ ሰዓት በላይ አለፈ። ይሄ ጉዳይ ሆምስ ሳያሳካቸው ከቀሩት አምስተኛው ነበር። ከዚህ በፊት አራቴ እንደዚህ አይነት ክስተቶች ገጥመውናል። ሁሌም ቢሆን ሆምስ የተቻለውን ሁሉ ይሞክራል። ካልተሳካለትም ራሱን አሳምኖ ቶሎ ይረጋጋል። የሰዎች ሞት ግን ሁልጊዜም በጣም ይረብሸዋል።
ይሄ ሰው ወደ እኔ መጥቶ ነበር ዋትሰን፣ ግን እነዛ ሰዎች ገደሉት። ፖሊሶች ደግሞ አደጋ ነው ይላሉ።
ሆምስ ቀጠለ።
እነዚህን ሰዎች እሰራላቸዋለሁ ዋትሰን፣ ዋጋቸውን ሳልሰጣቸው አርፌ አልቀመጥም።
ይህን ብሎኝ ተጣድፎ ወጣ። ወዴት እንደሚሄድ ለመጠየቅ ጊዜ አላገኘሁም። የነበረኝ አማራጭ መጽሐፎችን እያነበብኩ ሆምስ እስኪመለስ መጠበቅ ነበር። ሊመሻሽ አካባቢ ሆምስ ተመለሰ። በጣም እንደደከመው ያስታውቃል። ነገር ግን ደስተኛ ነበር።
ዋትሰን፣ የምስኪን ኦፕንሾውን ጠላቶች ስም ዝርዝር አግኝቻለሁ። እናም ምርጥ ስጦታ እንልክላቸዋለን። ተመልከት
ብሎ በፌስታል የያዘውን ብርቱካን አወጣ።
ብርቱካን መብላት አላማረህም ዋትሰን?
ሆምስ በመረጋጋቱና ወደ በፊት ስሜቱ በመመለሱ በጣም ደስ ብሎኛል። ከዚያም ብርቱካኑን ከቆረጠ በኋላ አምስት ፍሬዎችን አወጣ። ከዚያ ፖስታ ውስጥ እየከተተው እንዲህ አለኝ።
ይሄ ያስፈራራቸዋል ዋትሰን። እናም ለድላችን አንድ እርምጃ ያቀርበናል። እነዚህን ጨካኝ ቡድኖች ለፖሊስ ማጋለጥ አለብን ዋትሰን።
ከዚያም ፖስታው ላይ ለጀምስ ካፕልሆን ብሎ ጻፈበትና ስለ እቅዱ ይነግረኝ ጀመር።
ጀምስ ካፕልሆን መሪያቸው ነው ዋትሰን። እናም የመርከባቸው ስም ደግሞ ስታር ይባላል። በዚህ ሰዓት እርሱና ሰዎቹ ወደ አሜሪካ ጆርጂያ እየተመለሱ ነው። ልክ እዚያ ሲደርሱ ጥሩ ስጦታ ይጠብቃቸዋል። እንዴት ልታገኛቸው ቻልክ? ከመርከቦች ወረቀት ነው ዋትሰን። ዛሬ ቀኑን ሙሉ እነርሱን ሳይ ነው የዋልኩት። አንድ መርከብ ብቻ ነው በእነዛ ሶስት ወደቦች በተመሳሳይ ሰዓት የታየው፣ እርሱም ስታር ነው። እናም ዛሬ ጠዋት ስታር ለንደንን ለቆ ወደ አሜሪካ እየተመለሰ ነው። ትላንት ምሽት ከመሪያቸው ጋር ሶስት ሰዎች መርከብ ውስጥ እንዳልነበሩም አረጋግጫለሁ። ስለዚህ ጆን ኦፕንሻውን የገደሉት እነርሱ መሆናቸውን መገመት ቀላል ነው። እቅድህ ገብቶኛል ሆምስ፣ ግን ፖስታውን ካገኙ በኋላ ምን ልታደርግ ነው ያሰብከው? ከአሜሪካ ፖሊሶች ጋር አውርቻለሁ ዋትሰን። እዚያ እንደደረሱ ፖሊሶች ይይዟቸዋል።
ነገር ግን እኛ ያሰብነው ሁሉ አልሆነም። እኛ ካሰብነው እግዚአብሔር ያሰበው ይበልጣልና። የዛን ቀን የተነሳው ማዕበልና ሞገድ መርከቧ ካሰበችው ቦታ እንዳትደርስ አገዷት። ጀምስ ካፕልሆንንና ግብረአበሮቹን ጭና ስትንቀሳቀስ የነበረችው መርከብ ሰጥማ ሁሉም ሞቱ። የፈጣሪ ቁጣ በላያቸው ላይ መጣ። ወሬያቸውንም ድጋሚ የሰማ የለም። ሁሉም ላይመለሱ ይህቺን ዓለም ለቀው ሄዱ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ የምንለቃቸው ሌሎች ታሪኮች ቶሎ እንዲደርሳችሁ ቻናላችንን subscribe አድርጉ። በቅርቡ ደግሞ የጀመርነው አንድ ታሪክ አለ። ታሪኩ የአጋታ ክርስቲ ሲሆን የታሪኩ ዋና ገጸ ባህሪያት ስድስት ናቸው። ማለትም ታሪኩ በስድስት ጓደኛሞች መካከል የሚያውጠነጥን ሆኖ በአንድ የወንጀል ጉዳይ ላይ ትኩረት በማድረግ ውስብስብ የሆነውን የወንጀል ጉዳይ እንዴት በቀላሉ እንደሚፈታ የሚያሳይ ነው ማለት ነው። የታሪኩ ዋና ብለን ልንጠራት የምንችል ሚሲዝ ማርብል የምትባል አንድ አሮጊት አለች። እርሷም በቀላሉ ወንጀሉን ትፈታላቸዋለች ማለት ነው። ታሪኩን አዳምጣችሁ አስተያየታችሁን እንድትሰጡን በትህትና እንጠይቃለን። የመጀመሪያው ክፍል ያልተፈቱ ምስጢሮች ይሰኛል። ታሪኩን አዳምጣችሁ አስተያየታችሁን እንድትሰጡን በትህትና እንጠይቃለን። አመሰግናለሁ።